ዞሮ ዞሮ ይቅርታ መጠየቁ ትልቅ ነገር ነው። የእውነት እጅግ በጣም ኮርቼ ባለው በአሁኑ ቪዲዮ በተለይ።
ችግር የለውም፣ እደውልልሻለሁ።
ደግሞ እኮ እደውልልሻለሁ። አብርሃም፣ ኧረ ኧረ አብርሃም ተመለስ፣ በቃ ከልብ ተመለስ።
ታግዘኛለህ እንጂ ከውሳኔ ፈቀቅ አልልም ስላልኩት ነው እሱም ዛሬ እንዲህ እየተከራከራቸው ያሉት። ስለዚህ አሁን
በእግዚአብሔር እኔ አጥፍቻለሁ፣ እሺ በቃ በድዬሻለሁ ብዙ ነገሮች።
አብርሃም ትክክል ነው ያረከው። የእውነት እስከ ዛሬ ድረስ እንግዲህ ብዙ ነገሮችን አይቻለሁ። በተለይ አሁን ላይ የምታደርገው ነገር ደግሞ ትክክል ነው ብዬ ነው የማስበው። ምክንያቱም በደንብ ስንመክርም ነበረ በዚህ ጉዳይ ላይ ይቅርታ መጠየቅ እንዳለብህ፣ እግሯ ስር እንኳን ተደፍተ ይቅርታ መጠየቅ ራሱ ደስ ይላል። በዛሬ ቪዲዮ እጅግ በጣም ተደስቻለሁ። እስኪ እስከ መጨረሻው ድረስ ያለው
እሺ እኮ ይቅርታ
እኮ ይቅርታ አድርጊልኝና ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ።
አንዳንዴ ዘገየ የሚባልም አለ። በእርግጥ አብርሃም ዘግይቷል። ሆኖም ግን በቃ በስተመጨረሻ መጥቶ እንደዚህ ይቅርታ መጠየቁ ራሱ ትልቅ ነገር ነው። እሱ ብቻ አይደለም፣ እንደምታውቁት እንግዲህ ያው የፍቺ ወረቀትንም መፈረም አለበት ወይስ የለበትም የሚለው ብዙ ሰዎች እያነሳችሁ ትገኛላችሁና መፈረም የለበትም። አለመፈረሙ ራሱ ትልቅ ነገር ነው። ትልቅ ክብር ያሳያል ይሄ።
ሩታ ይቅርታ።
አንዳንዴ ይገርመኛል። አቡሻ የሚባለው የምታረገው ነገር እጅግ በጣም ነው የሚገርመው። አማላቸው ራሱ መገኘት የለብህም። ያጠፋከውን ጥፋት እኮ አልረሳንም። ከሮቤል ጋር ሆነ ያደረግከውን ነገር አልረሳንም። በዚህ ሰዓት መተህ እዚህ በምን ሞራል ቆመ እንደምታወራ ራሱ እኔ እንጃ። ሩታም አንዳንዴ ትክክል አይደለም የምታረጊው ነገር ትክክል አይደለም።
ስማኝ፣ አንዴ ስማኝ።
አጥፍቻለሁ፣ ይቅርታ አድርጉልኝ።
አንዴ ተነስ፣ ተነስ። ይቅርታ አልቀበል።
ወደ ድሮ ፍቅራችን
ምንድን ነው? ተነስ።
ጭራሽ የሚገርማችሁ ነገር አቡሻ ነው ተነስ የሚለውና ተነስ የሚለው ደግሞ ለምን ትንበረከካለህ? ያው ይቅርታ አታረግልህም አይነት ነገር ነው። እጅግ በጣም ይገርማል። አሁን ሁለት ሰዎች ሊታረቁ በተነሱበት ሰዓት ላይ ወይም ደግሞ አንድ ሰው ይቅርታ እየጠየቀ ነው እንበል፣ ለምን ትጠይቃለህ አይባልም። በቃ ያ ሰው እኮ የጥፋትነት ስሜት ተሰምቶት ይቅርታ እየጠየቀ ነው። ተንበርክኮ ይቅርታ መጠየቅ ትንሽ ነገር ወይም ቀላል ነገር አድርጋችሁ እንዳታልፉት፣ እጅግ በጣም ይከብዳል። እንግዲህ በጣም ከልቡ ተጸጽቶ ካልሆነ እንጂ ወይም ሌላ ሴራ ካላሰበ እንጂ አብርሃም በዚህ ደረጃ እግሯ ስር እንግዲህ ተደፍቶ ይቅርታ አይጠይቅም። ደግሞ ምን አይነት ሴራ ሊያስብ ይችላል? ያው ስለሚወዳት ነው የሚሆነው። በጣም በቃ እኔ እንጃ። ሶስተኛ ሰው የሚባለው በትዳራችሁ ውስጥ ማስገባት ዋጋ ነው የሚያስከፍላችሁ። ይህንን ነው የምታዩት። አቡሻን ተመልከቱ ምን እያደረገ እንደሆነ። ጭራሽ እንዳይታረቁ መሃላቸው እየገባ ነው። እንግዲህ ምን አይነት ስሜት ነው የሚሰማችሁ? እንደዚህ አይነት ሰውም አለ እንግዲህ even በቃ ደስ ብሎታል። እንግዲህ ሩታ ትታ በመሄዱ ምናምን እንግዲህ ያው በጣም ደስ ብሎታል አቡሻ። እርግጠኛም ሆኖ ነበረ። በቃ ሲመጣ ጀምሮ ያው የሚያወራው ነገር እንዲለያዩ እንጂ አብሮ እንዲሆኑ አይደለም። ከንግግሩም አንጻር ስታዩት ማለት ነው። እንግዲህ በጣም በጣም ያሳዝናል።
ታውቃለች በመጥፋትሽ ባንቺ መቅረት ሆና ሆኖ
አብርሃም ማድረግ ያለብን ነገሮችን አድርገሃል። በተለይ በስተመጨረሻም ቢሆን እንደዚህ መተ እግር ስር ተደፍተ ይቅርታ መጠየቅ ራሱ ትልቅነትን ነው የሚያሳየው። ግን ከዚህ በኋላ ምን ያህል ዝግጁ ነህ? ራስን ለመቀየር ምን ያህል ዝግጁ ነህ? የእውነት ተዘጋጅታል ወይ? ይህንን ነገር በተለይ አንተን መጠየቅ እፈልጋለሁ። ይቅርታ መጠየቅ ትልቅነት ነው። ይቅርታ ለማድረግ ደግሞ ይሄ እንግዲህ በጣም ክብር ለሰው ክብር አለመስጠትና even ለ audience ኡ እዚህ ጋር ያለው ተመልካች በሙሉ እንግዲህ ያው ከእናንተ ጥሩ ነገር መማር ይፈልጋል። ጥሩ ነገር ማሳየት ካልቻላችሁ ወይ አለማሳየት ወይም ደግሞ ቪዲዮ አለመቅረጽ ይሻላል።
ግን ጥሩ ነገር ለማሳየት መሞከር ይሻላል። ሩታ ያው ጊዜ ያስፈልጋት ይሁን አይሁን አናውቅም። ምክንያቱም ያሳለፈችው ነገር በእርግጥ በጣም ከባድ ብዙ ከባድ ጊዜ አሳልፋ ስለነበረ ማለት ነው።
ነው ማወቅ የምፈልገው። ሲጀመር እኔ የፈረምክ መስሎ ነው መጣ ነው እንጂ እንደዚህ ሰው ይዘህ መተህ ምናምን እንድናወራ አይደለም።
አንዳንዴ የሚገርመኝ አቡሻ ያጠፋ ነገር የተረሳ ነገር መስሏል። ከዚህ በፊት እኮ አንተ ትልቅ ጥፋት አጥፍታል። እንዳውም ከአብርሃም በላይ ያጠፋ አቡሻና ሮቤል ያደረጉት ጥፋት እጅግ በጣም ከባድ ከባድ ሴራ ነበር። ከዚህ በፊት ያው ያላያችሁ ሰዎች ካላችሁ የዲኤንኤ ውጤት እስከ ማስቀየር ደረጃ ድረስ የደረሱት እነዚህ ሁለቱ ናቸው፣ አቡሻና ሮቤል። ሮቤል እዚህ ውስጥ የለም። አቡሻ ያው እንግዲህ አሁን ላይ መታል፣ ያው ሰላም ፈጥረ ከዛ አሁን ደግሞ ተመለሰ እንዲታረቁ ፍላጎት የለክም። መሀላቸው ቆመ የምታወራው ወሬ አብርሃም አንተን ያስረዳ ወይስ እሷን ያስረዳት? አንተን ነው ይቅርታ መጠየቅ ያለበት ወይስ እሷን ነው ይቅርታ መጠየቅ ያለበት? አንዳንዴ ግራ የሚያጋቡ ሰዎች አሉ። የሰው ትዳር መሀል ጥልቅ ብሎ ገብቶ ነገሮችን ማክረር የሚፈልጉ ሰዎች አሉ። ከዛ ውስጥ
አሁን እነሱ የምታያቸው ይሄኛውም ይሳቅ ይባላል፣ የልጅነት ጓደኛዬ ነው። እሷ ደግሞ ዛሬ ለመጨረሻ ጊዜ ስጡኝና ላወራችሁ የምፈልገው ነገር አለ። ሩታዬንም አንተንም
ጥሩ አይደለም
እኮ አሁን ትናንት ያወራናቸውን ነገሮች ልንደጋግም አይደለም ዛሬ የመጣሁት ማለት ነው። እኔ
አይደለም አሁን already መታለች። ከመጣች በኋላ
የመጣሁበትን ምክንያት ነገር ከአንዴ እኔ ላይ ይቅርታ ነው የመጣሁት። ከአንድም ሶስቴ ነው ሩታን ይቅርታ ጠይቄያታለሁ።
በዚህ ሄርሜላ ካሁን በኋላ ባትመጣ የተሻለ ነው። ቪዲዮ ላይ ለምን እንደምትመጣ አላውቅም። በቃ እሷ ስትመጣ ደስተኛ አይደለችም ሩታ፣ ፊቷ ሁላ ይቀየራል። ስለዚህ እባክሽን እባክሽን ከነሱ ትዳር ውስጥ ውጪ፣ በቃ አታስፈልጊም። ስንት ጊዜ ነው የተነገረሽ? ለምንድን ነው የምትመጪ? በቃ ይቅርታ ጠይቀሻል። ሩታን ሶስት ጊዜም አራት ጊዜም ጠይቂያት፣ ከዚህ በላይ አያስፈልግም። እሷ ይቅርታም አልፈለገችም። በቃ በግድ ነው እንዴ? አንዳንዴ እኮ ይገርማል። የሰው ትዳር ውስጥ ጥልቅ ብለው የሚገቡ ሰዎች አሉ። አንደኛ ሄርሜላ፣ እዚህ ጋር ደግሞ የምታዩት አቡሻም እንደዛው ተመሳሳይ መሀላቸው ቆማል። Even ባልና ሚስት መሀል መቆም አያስፈልግም። ትክክል አይደለም። ነገ እነሱ ሲታረቁ አንተን ነው የሚሰድቡ። ሄርሜላም ብትሆን ነገ አብርሃምና ሩታ አብሮ መኖር ሲጀምሩ በአንድ ላይ ሆኖ አንቺ ነው የሚሰድቡሽ። ስለዚህ ከነሱ ህይወት ብትወጪ የተሻለ ነው። ምንም ምንም ጥቅም አታገኝም። እዚህ መሃል ማንም ሰው አይጠቀምም። ስለዚህ ብትሄድ ያው የተመረጠ ነው። ትክክል ነው። በቃ መሀላቸው ስላለች
በቃ ችግር የለውም። አሁን እሺ፣ ችግር የለውም። ውጭ በቃ ችግር የለውም። እደውልልሻለሁ።
ደግሞ እኮ እደውልልሻለሁ። አብርሃም ኧረ ኧረ አብርሃም ተመለስ፣ በቃ ከልብ ተመለስ። ከሄርሜላ ጋር ያለ ግንኙነት ማቆም አለብህ። ስንት ጊዜ ተነገረ። አሁን በዚህ ሰዓት እንኳን እንደዚህ ትላለህ። ተመልከቱ የሩታን አስተያየት ራሱ በቃ ከሄርሜላ ጋር ያለውን ነገር አትፈልገውም። በቃ በተደጋጋሚ ስታወራ ነበረ። ጭራሽ ጭራሽ ስለማትፈልጋት ነው በቃ። ስለዚህ ስለ ራስህ ህይወት ብቻ አውራ። በቃ ያለን ችግርን በደንብ ተናገር። ከዛ በኋላ ይቅርታ ጠይቅ። በዛ መንገድ ነው
አምናችሁበት ህይወት ጀምራችሁ አላምናችሁበት እንትን ብላችሁ፣ ስለዚህ ዛሬ ላይ በተፈጠረ ችግር
ወዶ ነበር ይሄን ውሳኔ መወሰን የነበረበት። ገባ? ሰዎች ከበውት አንተ እንደዚህ አድርገሃል እንደዚህ ምናምን ምናምን መባል አልነበረበትም። በሰዎች
አብርሃም ባይዜ የሰውን ሀሳብ ወስዶ ነው የራሱን ህይወት ሁሌ የሚወስነውና የምትታዘበውም ይሄንን ነው። ሩታ ሁሌ የምትታዘበው ነገር ይሄንን ነው። ዞሮ ዞሮ ይቅርታ መጠየቁ ትልቅ ነገር ነው። የእውነት እጅግ በጣም ኮርቼ ባለው በአሁኑ ቪዲዮ በተለይ እጅግ በጣም ደስ ብሎኛል። እግር ስር ተደፍተ ይቅርታ ጠይቃል፣ ኃላፊነትን ተወጥታል። ግን ትንሽ የሚቀር ነገር አለ። እሱ ደግሞ የሄርሜላ ጉዳይ ነው። ሄርሜላንም አሁንም እንዳታገኛት፣ ከሄርሜላ ጋር ያለን ግንኙነት አቋርጥ፣ አያስፈልግም። እስከ መጨረሻው ድረስ ነው።
በአካል እንድትገናኙ አትፈልግም። እሷ ሩታ አትፈልግም፣ እንድትደዋወሉ አትፈልግም። ቅድም ደውልልሻለሁ፣ አጠገቧ ሆነ እደውልልሻለሁ፣ በቃ አንቺ ሂጂ ማለት ራሱ ትክክል አይደለም። ተስፋ እየሰጣት ነው። አንደኛ ሄርሜላን ተስፋ እየሰጣት እንደሆነ ነው የሚሰማት። ሁለተኛ ደግሞ ሩታ እዚህ ጋር የምትናገረውን ነገር እያከበርክ አይደለም። ያ ነው በጣም የሚሰማትም። ብዙ ጊዜም ስትናገር እሷም ይህንን ነው በቃ በተደጋጋሚ ስታወራ ነበረ። አሁን ላይ የምናወራ ነገር አይደለም። በተደጋጋሚ እሷ ስታወራ ነበረ። በዛ ላይ ደግሞ ልክ የምታደርገውን ነገር ሄርሜላ በደንብ ታውቀዋለች። በቃ ከአንተ የሆነ ስተት ወይም ደግሞ የአንተን ደካማ ጎን ነው የምትፈልገው። ስለዚህ እሱንም ማሰብ አለብን። ሩታ ጊዜ ያስፈልጋታል ይመስለኛል። ምን አይነት ጊዜ እንደሚሰጣትም አላውቅም፣ ግን በአንድ ጊዜ ይቅርታ ለማድረግም ትንሽ ከብዷታል። የሆነ ያልተዋጥላት ነገር አለ። እስቲ እንግዲህ የእሷን ነገር እንመለስበታለን። የአብርሃም ነገር ግን ይቀጥላል። ምክንያቱም የቪዲዮ መጨረሻ ላይ ያየሁት ነገር ትንሽ አስገርሞኛል። እኔ እንጃ አንዳንዴ ቪዲዮ ላይ መካተት የሌለበትን ነገር ለምን ታስገባላችሁ? አሁን ልክ አለቀሰ፣ በቃ ተሰማው። ከዛ በኋላ እየሮጠች መጣች ሄርሜላ። በቃ የነሱን መለያየት አንዳንዴ ለሄርሜላ ፌሽታ ነው ወይም ደግሞ ደስታ ነው። በቃ ያው የምጠብቀው ነገር ነው መሰለኝ አንዳንዴ ማለት ነው።
ይሳቅ ምንድን ነው የተፈጠረው? ምን ተባብለው ነው?
በቃ ይቅርታ ሊጠይቃት ወድቆ ነበርና እሷ አልቀበልም ብላ ይቅርታ አድርጋል። ግን አብሮ የመኖር
የተናገረችው
ምንም ነገር የተናገረችው ነገር የለም።
እሺ ወንድሙ
ወንድም ምንም ነገር እንትን የሚል ነገር የለም። ሰምተኛል? የእውነት
እንዴ እንደዚህ አይደለም ነገሮች መስተካከል የሚችሉት።
አብርሽ
አብርሽ ጌታን
እንግዲህ እሷ ሄርሜላ አንቺ ምንም አታስፈልጊም፣ አደራሽን ውጪ ውጪ ውጪ፣ ከዚህ ትዳር ውስጥ ብትውጪ የተሻለ ነው። ምንም አታስፈልጊም፣ ስንት ጊዜ የተነገረሽ፣ አሁንም ድጋሚ የምታወሪው ያንን ነገር ነው። አብርሃም ያው ቁጭ ብሏል አዝኖ፣ ሄርሜላ ግን ከህይወቱ አልወጣችም። ሩታ ሄዳለች። ስትመጣ ሁሌ የምታገኘው አብርሃምን ከሄርሜላ ጋራ ነው። ስለዚህ በዚህ ጉዳይ ህይወታቸው ይስተካከላል ብዬ አላስብም። አሁንም ቢሆን ሄርሜላ የምታሳየው ነገር ከአብርሃም ጋራ እጅግ በጣም ያሳፍራል። ስለዚህ እባክሽን ከነሱ ህይወት ውጪ፣ አንቺ ካልወጣሽ አብርሃም ሰላም አይሆንም። ሩታም እንደዛው በቃ ለእነሱ ትዳር ስትይ እባክሽን በቃ ፍቅርሽን በልኩ አድርጊ። ባለ ትዳር ነው፣ ምንም ማድረግ አትችይም። እሱንም የሚመስል ሰው ወይም ደግሞ እሱንም የሚመስል ወንድ እንግዲህ ፈልገሽ ማግባት ነው። እንግዲህ ውድ የቻናሌ ቤተሰቦች በተለይ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ይሁንላችሁ።